ምን እባክህን፣ ወደዚህ እየመጣሁ እያለ እኮ አንድ እብድ መንገድ ላይ አንቃ ይዛኝ ልጆቼን ልጆቼን ብላ በቃ እንዴት እንዳደረገችን ልነግርህ አልችልም። ዳንዬ ብታይ በቃ እንዴት እንዳስደነገጠችኝ። በስመ አብ።
እና ደህና ነሽ? ጎዳችሽ?
አይ እሱማ ደህና ነኝ፣ ብዙም አልጎዳችኝም፣ ግን በጣም በቃ አስደነገጠችኝ። በቃ ምን አለፋ በስመ አብ ልነግርህ አልችልም።
ዋናው ደህና መሆንሽ ነው። ምን ብላ አነቀችኝ ያልሽው?
ልጆቼን ልጆቼን እያለች በቃ እንቅ አደረገችኝ። በቃ ምን አለፋ።
እርግጠኛ ነሽ የልጅ ስም አንስታለች?
አዎ። ምን ነው?
ምን አይነት ሴት ናት? እይታዋስ ምን ይመስላል?
ኧረ ምንም መልኳ ምንም በደንብ በቃ አይታይም። በቃ ፊቷም የሆነ ነገር ተቀባብታለች። በቃ ስታስፈራ ብታይ። ወይኔ።
እድሜዋን መገመት አይቻልም? እስኪ ዝም ብለሽ ገምች ወይዘሮ መስከረም።
ዳንዬ ምን ነው አጥብቀህ ጠየቅከኝ? ማለት
እባክሽ የምልሽን ብቻ መልሽልኝ።
ምናልባት 40ዎቹ መጨረሻ አካባቢ እንደዛ።
የት አካባቢ ነበር ያገኘሻት?
እዛ ተሻግሮ ያለው አስፋልት ነው ያገኘኋት።
አሁን ሄጄ አካባቢውን ማየት አለብኝ።
አረ ቆይ ቆይ ቆይ፣ ሴትዮዋን ለምንድን ነው የፈለካት?
አሁን ምንም የምልሽ ነገር የለም። እዚህ የምትጠብቂኝ ከሆነ እዚሁ ጠብቂኝ። ቤዝዬ መጣሁ። እሺ።
አባዬ ቆይ ምንድን ነው የተፈጠረው? ምን ሆናችሁ ነው?
ምንም አልተፈጠረም ልጄ። እዚሁ ጠብቂኝ፣ መጣሁ። እሺ፣ መጣሁ።
ሴትዮ ቀናችንን ለማበላሸት ነው የመጣችው።
Hello አብርሃም፣ የት ነህ? ያገኘኸው አዲስ ነገር አለ?
ያልከኝ ቦታ አሰሳ እያረኩ ነው boss።
እኔ አንድ የሰማሁት ነገር አለ።
እ? ተፈላጊዋ በሕይወት አለች?
አላውቅም፣ ማለቴ እርግጠኛ አይደለሁም።
እርግጠኛ አይደለሁም ካልክ የጠረጠርከው ነገር አለ ማለት ነው።
ለምን እንደጠረጠርኩ አልገባኝም። ነገር ግን አንድ ደንበኛዬ አሁን አጋጣሚ ካፌ ውስጥ ተገናኝተን አንዲት ሴት እያባረረች ነበረች። ምንም መልኳ አይታይም፣ ጸጉሯ ጭብርር ያለ፣ ልጆቼን ልጆቼን ብላ ትላለች ብላ ስትል የሆነ ነገር በቃ ጠረጠርኩኝ እንጂ ሌላ ምንም እንትን ያልኩት ነገር የለም።
የት አካባቢ ነው የታየችው?
እዚህ እኛ ቤት አካባቢ ያለው አካፋይ መንገድ ላይ ነው።
ይሄማ ለእኛ ትልቅ ፍንጭ ነው boss ዬ።
ተስፋ አደርጋለሁ።
እና አሁን እኔ ምን ላድርግ boss?
ይችን ሴት የግድ ማግኘት አለብን። እኛ የምንፈልጋት ሴት ባትሆን እንኳን የግድ አግኝተን ይችን ሴትዮ መጠየቅ መቻል አለብን።
እንዴ አንገት የምታንቅ ከሆነ እንዴት ነው ላናግራት የምችለው?
አብርሃም፣ እናግኛት ብቻ። እንዴት ማላመድ እንዳለብን ለእኔ ተወው። እነሱን እኮ ፍቅር መስጠት ብቻ ነው የሚያስፈልገው።
አንተ ልከኸኝማ እምቢ አልልም boss ዬ። አንገት ለአንገት ተናንቄም ቢሆን በፍቅር ጠብ አረጋታለሁ።
አንተ ልጅ ምን እያልክ ነው?
እነሱን ለማለማመድ ፍቅር ብቻ በቂ ነው አላልከኝም እንዴ?
አብርሃም፣ ምን እንዳልኩ ገብቶሃል አይደል?
ገብቶኛል boss። አሁኑን ወዳልከኝ አካባቢ መጥቼ ቦታውን እበረብረዋለሁ።
ፍጠን፣ ቶሎ በል። ከዚህ አካባቢ ሳትርቅ ማግኘት አለብን። ፍጠን ፍጠን።
ቆይ ግን ምን እየተፈጠረ እንደሆነ ልትነግረኝ ትችላለህ?
ምን ሆነሻል ወይዘሮ መስከረም?
ወይዘሮውን ተውና ስለተፈጠረው ነገር ንገረኝ።
ወይዘሮ መስከረም እየተቆጣሽ ነው።
ይቅርታ፣ ከምንም እየቆጠርከኝ ግን አይደለም። ስጠይቅህም መልስ አትሰጠኝም።
እኔ ለአንቺ አክብሮት እንጂ ንቀት የለኝም። ይሄ የግል ጉዳይ ስለሆነ ነው ዝም ያልኩሽ።
እንደዛም ቢሆን እኮ ተረጋግተህ ልታስረዳኝ ይገባል።
እንደዛ ባለማድረጌ በጣም ይቅርታ። በነገርሽ ነገር ስሜታዊ ሆኜ ነው።
ታዲያ እኮ ስሜታዊ ያደርገህ ነገር ምንም አልገባኝም።
ብነግርሽም አይገባሽም።
ደደብ ነሽ እያልከኝ ነው?
ወይዘሮ መስከረም፣ እኔ እንደዛ ማለት አይደለም። ዛሬ ምን ሆነሻል?
አይ እኔማ በእኔና በአንተ መካከል ምንም ድብብቆሽ አለ ብዬ ስለማላምን ነዋ።
ወይዘሮ መስከረም፣ እኛ የሚባል ነገር የለም። እኛ ስራ ላይ ብቻ ነው ድብብቆሽ የሚባል ነገር የሌለው።
የእኛ መካሪና ተመካሪ ጭራሽ ከቤት ለቤት አልፎ አደባባይ ላይ ወጣችሁ።
አንተ የተረገምክ ልጅ፣ ትልቅ ሰው ፊት አፍህን እንዳትከፍት ነግሬሃለሁ።
በጣም ደስ ትላላችሁ። ደስ የሚል ጥምረት ነው።
አንተ ሰውዬ ለምን ስነ ስርዓት አይኖርህም? ሂድ ከዚህ በቃ።
እንደ ውሻማ ሂድ ከዚህ ብለሽ ልታባርሪኝ አትችይም።
ስማ፣ ከአንተ 10 እጅ ውሻ ይሻላል። አንተ ማለት ከምንም የማትቆጠር ከንቱ ሰው ነህ።
ተይ እባክሽ።
ምን ነው ከጠበቃዬ ጋር ነኝ አልሽ?
ከማንም ጋር ልሁን፣ ይሄ አንተን የሚመለከት ጉዳይ አይደለም። በቃ አይደለም።
እርስዎ የተከበሩ አማካሪ ምን ነው ዝም አሉ?
ሂድ እያለችህ እኮ ነው። በራስህ ላይ ችግር ከምትፈጥር ብትሄድ አይሻልም?
ተው እንጂ፣ እንዴት ያለ አስፈሪ ንግግር ተናገርክ እባክህ።
ሰውዬ ከሰው ጋር ሳትጋጭ መዋል አትችልም እንዴ? ለምን አትሄድም?
እሄዳለሁ። ይህንን የመሰለ የአደባባይ የፍቅር ጊዜያችሁንማ አላበላሽባችሁ። የተከበሩ አማካሪ፣ ጎበዟ የኮሌጅ ተማሪ ልጆ እንዴት ናት?
ምን አልክ አንተ? ስለ ልጄ ነው ያወራኸው?
ዳኒ እባክህ፣ ይሄ እብድ ነው፣ ተሳስቶ ያሳስትሃል። በቃ ተወው እባክህ።
ይተው እንጂ የተከበሩ አማካሪ፣ ድብድብ በእርሶ አያምርም። ዘመኑ የቴክኖሎጂ ነው። ለዘመናት የገነባኸውን ስምህን በደቂቃ ውስጥ ነው የምንደው።
ስማ አንተ መሀይም፣ ሁለተኛ የልጄን ስም ስታነሳ እንዳልሰማ። ስሜ አይደለም ይኸውልህ፣ ጭንቅላቴ ለምን አይፈረከስም በልጄ ከመጣ። ሰምተኛል አይደል? ችግር ካለብህ ከኔ ጋር ጨርስ። ስለ ልጄ ጉዳይ ግን አንተን ምንም የሚያሳስብህ ነገር የለም። ተግባባን?
ዳንዬ ተው በእናትህ በቃ ከዚህ ካነሰ ሰው ጋር ታንሳለህ እንዴ አንተ? በቃ ተው በእናትህ በቃ ተው፣ አትነጋገር ከዚህ ጋር ስድ።
አልተግባባንም። ከአንተ ጋር ያልጨረስነው ጉዳይ አለ። ገና ሂሳብ እናወራርዳለን።
ወይዘሮ መስከረም ልጄን ትቻት ነው የመጣሁት።
አንዲት ሴት አለች። በእርግጥ እኔ አላውቃትም፣ እሜቴ ናቸው የሚያውቋት።
ያቺ ሴት ማን ነች? ያቺ የተረገመች እሜቴ ያሏት ሴትዮ ምንድን ያደረገችው? ምን ያህል ጨካኝ ብትሆን ነው? ያቺን አሳዳጊ የተባለችው ሴትዮማ ፈልጌ ማግኘት አለብኝ።
አልመሰለኝም። የተወለደችውን ሕፃን እንድትወስድ የተደረገች መሰለኝ።
ያቺ ሴት እሷ ናት። ድሮም ያለ ምክንያት አይደለም እንደዚህ ጠምዳ ያዘችኝ። ይህ ፍለጋ የሳምራዊት ሳይሆን አቅጣጫውን ወደ እኔ እያዞረ ነው።
በደንብ ትቆርሽ እንደ ጊዜ
እንደፈለክ።
ለነገሩ ይበቃሽ።
ፍሬ።
ወይ ቤዚ፣
ቆይ ምን የተፈጠረ ነገር አለ እንዴ?
ምንም አልሆንኩም፣ ዝም ብዬ ነው።
ዝም ብለህማ ዝም ልትል አትችልም። የሆንከው ነገር ካለ ንገረኝ።
አንዳንዴ የሰው ነገር ግን ግርም አይልሽም?
ተነበው የማያልቅ መጽሐፍ ሆነብህ አይደለም?
የምሬን እኮ ነው። የቀዘቀዘ ምጣድ ላይ ተጥደው ቢገላበጡ ቢገላበጡ ማይበስሉ ፍጥሮች ታውቂያለሽ?
ኧረ ጉድ! ቆይ ምን አድርገን ነው ይሄን ያክል የምትፈጀን እንዴ?
የምሬን እኮ ነው። ዝም ስትይ ዝምተኛ ነው አያወራም ይሉሻል። ስትናገሪ ደግሞ ምላሰኛ ነው ይላሉ። ወይ ደግሞ ተናግረሽ ዝም ስትይ ቃሉን አያከብርም ወላዋይ ነው ይሉሻል። ከዚህ በላይ መገለባበጥ አለ?
ኦሆ፣ ይሄ ጅራፍ ወደ እኔ ዞሮ እየጮኸ እንዳለ እየተሰማኝ ነው።
እኔ ግለሰብ ስም አልጠራሁም።
የጠየቅኩህ ከሆነም ቀረ እኔ ነኝ። ምክንያቱም
ከዚህ በፊት ታወራ ነበር፣ አሁን ደግሞ ዝምተኛ ሆንክ ልትይ ነው አይደል? ግን ደግሞ ምክንያት አለ።
ምክንያትን ማወቅ ይቻላል?
እውነት ለመናገር ምክንያት ምን እንደሆነ እራሱ አላውቅም። አንዳንድ ቀን ዝም ብሎ ዱክክ የሚልሽ ቀን የለም?
ስራ ቦታ ግጭት፣ አለመግባባት ነገር ነበር እንዴ?
ኧረ በፍጹም እኛ ስራ ቦታ ላይ እንደዚህ አይነት ነገር የለም።
አንተ ደብረው እኮ ነው እኔንም አስደበርከኝ። ለማንኛውም ፈታ በል።
ይቅርታ ቤዚ፣ አጋባሁብሽ አይደል?
ዝምታ ወርቅ ነው ቢባልም አንተ ላይ ግን መዳብ ነው የሆነብኝ።
እንኳንም የዛገ ብረት አላለሽ። እኔ የምልሽ ቤዚ፣
እሺ አንተ የምትለኝ? እሺ አንተ የምትለኝ?
ምን ልልሽ ነበር በእናትሽ?
ረሳሁት ብቻ እንዳትለኝ።
ኧረ በጭራሽ አልረሳሁትም። ባለፈው ያልሽኝ ጉዳይ እንዴት ነው ያልሽኝ?
የቱ ጉዳይ?
ያ እንደውም master ነው sample ነው ምናምን ያልሽኝ የዘፈንሽ ጉዳይ።
ኦ እሱማ በጣም አሪፍ ሆኗል። ከትልቅ ሰው የሚጠበቅ ትልቅ ስራ ነው የሰራልኝ። ደስ ብሎኛል።
ወደድሽው? ለነገሩ ባትወጂው ነበር የሚሆነው።
ቀላል ወደድኩትኝ። ቆንጆ ተደርጎ ስራው ካለቀ ትልቅ ቦታ እንደምደርስበት በጣም እርግጠኛ ነኝ ፍሬ።
በለው እላችን ላይ ልፈምሽብን ነው።
ጠጋ ብሎ አብሮ መፈመስ ይቻላል።
እንዴ በአድናቂነትም ደግሞ መፈመስ ይቻላል
እንዴ? እንዴት አይቻልም? Original አድናቂ ከሆንክ በደንብ አድርጎ ትፈምሳለህ።
ስለዚህ ላይሽ ላይ መጣበቅ አለብኝ ማለት ነው።
ዋናው ማመኑ ነው። ምንድን ነው እንደዚህ የምታይኝ?
ምን ነው ትኩረት ነሳኝ?
አላየሁሽም ለማለት ነው የሁሉ።
በቃ አንቺ መዋሸት አይቻልም አይደል?
እውነት ለመናገር ዛሬ ልክ አይደለም። የሆንከውን ባውቅ በጣም ደስ ይለኝ ነበረ።
ቤዚ፣ አንዳንዴ መናገርና ማውራት ትፈልጊና ግን ደግሞ ጉሮሮሽ ላይ ስንቅር ብሎ አላስወራ የሚልሽ ነገር የለም?
እንጃ እንደዚህ አይነትም ነገር አለ።
ለነገሩ አንቺ እንቅጭ ቅንጩን ተናግረሽ የባቡር ሀዲድ ስለምትሆኚ
ልክ ነህ። እኔ እንቅጩን መናገር ነው የምወደው። በጭራሽ ነገር ውስጥ ስቀመጥ ደስ አይለኝም።
ጥሩ ልምድ ነው።
አንተ ግን በፍጹም እንደዚህ መናገር የፈለከው ነገር ትደብቃለህ ብዬ አስቤ አላውቅም ነበር።
ያጋጥማል እባክሽ። ለማንኛውም ሰዓቱ እየመሸብን ነው። የተለመደውን ወካችንን እናድርግና ወደ ማደሪያችን ብንገባ ይሻላል።
ዛሬ ግን ሂሳብ በእኔ ነው።
ኧረ እባክሽ የአንድ ሺህ ሂሳብ ከፍለሽ ጋበዝኩ ልትይ ነው?
ኧረ የፈለግከውን ውሰድ። እኔ አልፈልግም ስል አንተም ተደርበህ አልፈልግም አልክ።
ለካ እንደምከፍይ አውቀሽ ነው አስቀድመሽ በቃኝ አንቺ።
ፍሬ በእውነት እንደዛ አይደለም። ከፈለግከውን የፈለግከውን ማዘዝ ትችላለህ።
ስቀልድሽ ነው ቤዚ፣ ሀሳብሽ ብቻ በቂ ነው። ለማንኛውም ሂሳብ ከፍያለሁ። እንውጣ አይደል?
እሺ ካልክ።
ወይ ሀይሚዬ፣ በእውነት በጣም ደስ ብሎኛል ስለ አንቺ እህቴ። ኩራት ተሰምቶኛል በዛሬ።
ቲጂዬ፣ አንቺን ከጎኔ አድርጌ መንቀሳቀሴ ደግሞ እንቅፋት እንዳያጋጥመኝ ያደርገኛል።
ስለምን እንቅፋት ነው የምታወሪው ደግሞ? አንቺ እኮ ከእንቅፋት የጸዳች ጥንቅቅ ያልሽ ሴት ነሽ። በዛ ላይ
ያው አንዳንድ ጊዜ ክፍተት አይጠፋም አይደል? በዛ ላይ ከአንድ ሁለት ይሻል በሚለው ነው ከሁሉም አስቀድሜ አንቺን ላስተዋውቅሽ የፈለግኩት።
ኩራት ተሰምቶኛል ትያለሽ። በጣም ደስ ብሎኛል የምር። ስለዚህ ከአማቻችን ጋር ጥሩ ትውውቅ ይኖረናል ዛሬ።
እንዴ በሚገባ። በዛ ላይ ጥሩ አድርገሽ ትገመግሚልኛለሽ።
እንኳን የተካንበት ጉዳይ ነው፣ ጭንቅ እንዳይልሽ።
ተማመንብሻለሁ።
አማቻችን በጣም
አዎ ደርሷል።
ኦ ትልቅ ሰው መሆኑን በዚህ ማሳያ ነው ይሄ ራሱ።
እንዴ ዮኒ በሰዓት ቀልድ አያውቅም። የምር በጣም ወድለት ነገር ነው።
አዎ፣ በጣም ደስ ይላል።
ውድ አክስቴ ቲጂ ማለት እሷ ናት። እሱ ደግሞ ዮናስ።
ሰላም ቲጂዬ፣ ስላወኩሽ ደስ ብሎኛል። ዮናስ እባላለሁ። እባካችሁ ተቀመጡ።
ክብረት ይስጥልን፣ እናመሰግናለን።
ብዙ አስጠበቅኳችሁ ነው?
ኧረ በፍጹም፣ እንደውም ገርሞኛል። ስለ ሰዓት አጠቃቀሙ በደንብ እያወራንበት ነበር።
እውነት ነው። አንድ ላይ ተሯሯጭ። እኔ በቻልኩት መጠን በጊዜ ለመድረስ እሞክራለሁ። የቀጠርኩትም ሰው ጊዜው እንዲባክንበት ስለማልፈልግ።
በጣም ደስ ይላል። ይሄ ጥሩ ልምድ ነው። አዎ፣ ወደናል። በእውነት ይሄ ትልቅ ነገር ነው። ከራስ በላይ ለሰው ክብር መስጠት በጣም ደስ የሚያሰኝ ነገር ነው።
የዮኒ ደግሞ በጣም ይለያል። ሁሌ ስንገናኝ እንኳን ሊያረፍድ ቀድሞ ነው የሚገኘው።
ነገር ላይ የተሰጠህን ጸጋ በቀላሉ እንዳታየው። አንዳንዱ እኮ 8 ሰዓት ቀጥረኸው ከቤቱ የሚወጣው ራሱ 9 ሰዓት ነው።
ይሄ ከባድ ነው። ቢያንስ ለ2 ሰዓት ያስጠብቅሻል ማለት እኮ ነው።
እሱንም ቶሎ መጣ ከተባለ ነው።
አይደለም 2 ሰዓት 2 ደቂቃ ብታልፍ እኔ ትዕግስቴ ያልቃል።
የዛሬ ቀጠሮ ይቀየር ማለት እየተቻለ አላስፈላጊ የጊዜ ብክነት እኮ ነው የሚያጋጥመው።
ይሄ መቀረፍ ያለበት መጥፎ ልማድ ነው።
እና ምሳ እንዘዝ ወይስ?
አይ ወጥተን ሌላ ቦታ እንበላለን።
ይሻላል። አንተ እስክትመጣ እየጠበቅን ነበር።
እና ቲጂዬ ስራ እንዴት ነው?
ፈጣሪ ይመስገን ስራ በጣም ጥሩ ነው። ቁም ነገር አስባችሁ ለዚህ በመድረሳችሁ በጣም ደስ ብሎኛል።
ሀሚዬን የመሰለች ልባም የትዳር ሴት ስትገኝ ሁለት ጊዜ ማሰብ አያስፈልግም። ቀጥታ ወደ ትዳር መግባት ነው።
እውነት ብለሃል። ሀይሚ ከልጅነቷ ጀምሮ የቤተሰብ ኃላፊነትን ተሸክማ የኖረች ብልህ ሴት ናት።
ለዛ እኮ ነው በጊዜ አፈፍ አድርጌ በእጅ ያስገባኋት። አይደለም ውስጧ ገብተሽ እንደዚህ ከላይ ስታያት ራሱ በሳል ሴት መሆኗ ያስታውቃል።
እውነት ብለሃል። ሀይሚ ስለ አንተ ጥሩ ስሜት እንዳላት እየነገረችኝ ነበር። እኔም ስታዘብ ነበረ። ደግሞ ለየት የሚያደርገው የእናንተ ሁለታችሁም ተዋዳችሁ ተፋቅራችሁ ነውና ቤተሰብም ጋር ሲደርስ በጣም ጥሩ ነገር ነው የሚሆነው።
ጥሩ አንደበት ነው ያለሽ።
አመሰግናለሁ ውዱ አማቻችን።
Wow ደስ የሚል መጠሪያ ነው፣ ወድጄዋለሁ። ግን ገና ካሁኑ ወደ ጥሩ ቤተሰብ እየተቀላቀልኩ እንደሆነ ይሰማኛል።
መጨረሻውን ያሳምር ነው የምለው።
ያምራል፣ አታስቢ።
እና ታዲያ ከቤተሰቦቻችን ጋር መቼ ነው እራት ልትበላ ያሰብከው?
እናንተ በመረጣችሁት ቀን እስማማለሁ። ደስ ብሎኝ ነው የምመጣው።
የእውነት እኛም ኩራት ተሰምቶናል ውዱ አማቻችን።
እኔም በጣም ነው ደስ ያለኝ። ወደዚህ ቤተሰብ አንድ እግሬ እንደገባ ይሰማኛል።
እንዴ ምን መሰማት ብቻ፣ በደንብ ገብታለች።
ክብርት እመቤት ከፈቀዱማ እውነት ነው ማለት ነው።
አጨብጭበናል፣ ደስ ብሎናል።
እኔ የምልሽ ረዴት፣ በቀደም እቃ ገዛዝቼ ነበር። ደረሰኝ ያስቀመጥኩበትን ታስታውሻለሽ?
እኔ እንጃ፣ ማዘር ጠረጴዛ ላይ እንዳስቀመጠች ትዝ ይለኛል።
የኔ ቀልብ እኮ የት እንዳረኩት እኮ አጥቼው ነው።
አይጠፋም፣ እንፈልገዋለን።
አንቺ ነበርሽ?
ምንድን ነው?
አንቺ ነበርሽ ሴትዮዋ?
የማን ሴትዮ ነው የምትለኝ? ምንድን ነው የምትለው?
ከመጀመሪያውም ጠርጥሬ።
ምንድን ነው የጠረጠርከው?
ቆይ ለምን? እኔ ምን አደረግኩሽ? ከኔ ጋር ያለሽ ችግር ምንድን ነው? ለምንድነው እንደዚህ የምትጠይኝ?
አንተ ልጅ የምን መጥመድ ነው የምትለው? የምን ችግር ነው የምታወራው?
እኔን ለምን እንደምትጠይኝ ደርሼበታለሁ።
ለምን ስነ ስርዓት አትይዝም? ዛሬም ሰክረህ መጥተህ ነው የምትጮህብኝ?
በአንቺ ክፋትና በአንቺ ስስትነት ራሴን እስክስት ድብን ብዬ ሰክሬያለሁ።
ሰማኛለህ? መናገር የምትፈልገው ነገር ካለ በስርዓት አውራ። ለምንድን ነው እንደዚህ የምትጮኸው?
የሰራሽው ስራ እንዳይታወቅብሽ ነው። አሁን እንደ ልጅነቴ አንገቴን ደፍቼ የምሰማሽ እንዳይመስልሽ። አሁን እኔን መጉዳት አትችይም።
ኦሆ፣ ይሄ ልጅ ለይቶለታል እንዴ? ምንድን ነው የምቀባጥረው?
ቀባጣሪዋማ አንቺ ነሽ።
ምንድን ነው የምትንጫጩት? ምንድን ነው ችግር አለ እንዴ? ምን ነው?
ይኸውልሽ ማዘር፣ ካቲካሎ ልፎ መጥቶ ነው ዛሬ እኔ ላይ የሚጮህብኝ።
እስቲ ከአንቺ በላይ የሚያሰክራት አለ?
ልጄ ሳልመን፣ ይሄ ቃል ካንተ አፍ ነው የወጣው? በጣም አዝናለሁ።
እንኳን መጣሽ። ዛሬ ልቤን የምተነፍስበት ቀን ነው።
አንተ ልጅ ምን እያልክ ነው?
እቺ ሴት እንደዚህ ስትታይ ሰው እንዳትመስላችሁ፣ የሰው መርዛማ እባብ ናት።
እንዴ ማዘር እየሰማሽው ነው? አስቁሚው እንጂ።
መናገር ያለብኝን ሳልናገር አታስቆመኝም።
ልጄ ሳልመን ተረጋግተህ ለብቻችን ማውራት እንችላለን። እስቲ።
አይሆንም። እቺ ሴት በልጆች ፊት ለፊት ስታዋርደኝ ነው የኖረችው። አሁን የኔ ተራ ነው። ገመናዋን ዘረግፍላታለሁ።
አንተ ልጅ ስነ ስርዓትን ያዝ። አንድ በሉት እንጂ።
ልጄ ምንድን ነው የሆንከው? ለምንድን ነው ሂሩትንስ እየወቀስካት ያለኸው? ችግር አለ?
አውቆ ስሜን ሊያጠፋ ፈልጎ ምንም የሚያስወቅስ ስራ የሰራሁት ነገር የለም።
እንዴ ወይዘሮ ሂሩት እስቲ የሚለውን ሀሳቡን እንስማው።
እየቀባጠረ ነው ያለው። ለምንድን ነው እንዲናገር እድሉን የምትሰጪው?
እንዴ ወይዘሮ ሂሩት ያለ ምንም ምክንያት ከዚህ ሁሉ ሰራተኛ እንዴት አንቺን መርጦ ሊናገርሽ ይችላል? ችግር ይኖራል እንጂ ይናገር።
የልጅ ወሬ ሰምተሽ እኔን ተወቃሽ እያረግሽኝ ነው ማዘር።
እኔ ልጅ አይደለሁም። ልጅነቴ በአንቺ መጥፎ ተግባር ምክንያት ተበላሽቷል። መገኘት በሌለብኝ ቦታ ተገኝቻለሁ።
እኮ በእኔ ምክንያት?
አዎ በአንቺ ምክንያት ራሴን እንድጠላ ከሰው ያልተፈጠርኩ ወፍ ዘራሽ እንደሆነ አድርገሽ ነው ያሳመንሽ።
ልጄ ይሄ ምን ማለት ነው እንዴ?
እቺ ሴት በጓደኞቼ ፊት ራሴ እንድጠላ አድርጋኛለች። ሽንት ቤት ውስጥ ተጥዬ እንደተገኘው ማንም የማይፈልገኝ አሳዳጊ የሌለኝ አድርጋ ራሴ እንድቆጥር አድርጋኛለች።
ይሄንን እውነት ነው ብሎ ለመቀበል በጣም ይከብደኛል።
እንዴ እኮ እየቀባጠረ መሆኑንማ ነግሬሻለሁ እኮ።
ወይዘሮ ሂሩት ልጄ የቀባጣሪነት ባህሪ እንደሌለው በደንብ አውቃለሁ። ውስጡ ባይቃጠልና አንገቱን ደፍቶ እንዳደገ ቢሆን ይሄን ሁሉ ባልተናገረ ነበረ።
እና አመንሽ እሱን?
ልጄ ሌላ ልታስረዳኝ የምትፈልገው ነገር አለ? ንገረኝ እስቲ።
ድሮ አንቺ ውጭ ሀገር ሂደሽ እያለ የውጭ ዜጎች ሊወስዱኝ መጥተው ነበር። ይሄ የተጣለ ልጅ ነው፣ ማንም የማይፈልገው አሳዳጊ የሌለው ልጅ ነው ብላኝ በእኔ ቦታ ሌላ ሰው እንዲሄድ አድርጋለች።
ሂሩት ለምንድን ነው የልጄን ጭንቅላት ያበላሸሽው? እንደው ምን አድርጎሽ ነው?
ምን ቢበድልሽ ነው ግን? አይ
ማዘር፣ ከኔ እሱን አምነሽ ነው? ለምን እኔ የምነግርሽን ግን አሰሚ።
መስማት የሚገባኝንማ ሰምቻለሁ። እንደው ልጄ ይህን ያህል ዓመት ሙሉ ይሄን ቁስል ተሸክመ ዝም ማለት ለምንድን ነው? እንደው በወቅቱ አትናገርም ነበር በጊዜው?
ከማንም ጋር እንዳልቀራረብ አድርጋ መንገዱን ትዘጋብኝ ነበር። ብናገርም እንዳልታመን አድርጋ ነው አይምሮዬን ያሳመነችው።
ወይዘሮ ሂሩት፣ ለዚህ ክስሽ ምላሽሽ ምን እንደሆነ እጠብቃለሁ።
እንግዲህ እኔ ምንም ያደረኩት ነገር የለም። ልጁ እየዋሻል።
ውሸት ማለት ምን ማለት እንደሆነ አሳይሻለሁ። እኔን አንገቴን እንዳስደፋሽ አንገትሽን ካላስደፋሁሽ እኔ ሳይመን አይደለሁም። ከቤተሰቦቼ ጋር እንዳልገናኝ ስትከላከይ እንደነበር ትናገሪያለሽ።
ምን?
ከዚህ በላይ አፍ እንድከፍት አልፈቅድልህም። አሁን ውጣ ከዚህ።
አንቺ ስላልሽኝ ሳይሆን በራሴ ፍቃድ እወጣለሁ። ጉዳዩን ግን ገና አልጨርስም።
አይ ቆይ ልጄ፣ አሁን አትሂድ። ምን እያልክ እንደሆነ በደንብ እንድታስረዳኝ እፈልጋለሁ።
እኔ ምንም የማስረዳሽ ነገር የለም። ስለ እኔ ማንነት የምታውቀው እቺ ሴት ነች። እሷን ጠይቂያት፣ በደንብ ታስረዳሻለች።
ቆይ እንጂ ልጄ፣ ቆይ ምን የምነግርህ ነገር አለ።
ከዚህ በላይ ከቆየሁ መጥፎ ነገር ይፈጠራል። ስለዚህ ብሄድ ነው የሚሻለው።
የገና ጀንበር።
Hello ሳምራዊት፣ የት ነሽ?
አንድ የምሰራው ስራ አለ። ምን ነው?
ምንድን ነው የምትሰሪው?
ስራ አለኝ አልኩህ። ምንድን ነው ጥያቄው?
ሂጂ በቃ። ድሮ ምን የተተኩሶ ነው ካጠገብ የሚሆን ሰው የለም።
ይሄ ደግሞ ምን ማለት ነው?
ሂጂ አልኩሽ በቃ።
አንተ ቆይ እንጂ ምን ሆነህ ነው?
ምንም ልሁን አንቺ አይመለከትሽም።
ያማል።
እቺ ሴትዮማ ህይወቴን አበላሽታ።
ወንድሜ፣ ከቲጂ ጋር እኮ አስተዋወቅኳቸው።
አይደል? ደስ ይላል።
ብታይ በጣም አሪፍ ጊዜ አሳልፈን የተለያየ ነው። ቲጂም በጣም ደስ ብሏታል።
እንኳን ደስ አላት።
ወንድሜ ደህና ነህ?
ደህና ነኝ።
ምን ደህና ነህ? ፊትህ እኮ ደህና እንዳልሆንክ ነው የሚናገረው። ስራ ቦታ የተፈጠረ ችግር አለ እንዴ?
ምንም ችግር የለም።
ወንድሜ ካልነገርከኝ እንደማልተው ታውቃለህ አይደል?
ምኑ ልንገርሽ?
የሆንከውን ነገር ነዋ።
ምን እባክሽ፣ አንድ የሆነ ያልበሰለ ጥሬ ለክፎኝ ነዋ።
እሱ ደግሞ ማን ነው? ወንድሜ
የአንድ ደንበኛ እኮ አማች ነው።
ምን አድርግ ነው የሚልህ?
እኔም እኮ ያልገባኝ ይሄ እኮ ነው። ህጋዊ ሚስትነት አላት፣ ልጆች ወልደዋል። ባሏ በአጋጣሚ ሞተ። ወንድምየው ቤቱን ለእኔ ካለቀቅሽልኝ ሞቼ እገኛለሁ ብሎ እያላት ነው።
እንዴ እንደዚህ ብሎ ነገር አለ እንዴ?
በቃ አንቺ ልጆችሽን ይዘሽ ጎዳና ላይ መውደቅ አለብሽ ብሎ እያለ ነው። ምን አይነት እንደው
ይሄማ ከጥሬነትም በላይ ነው። ቆይ ሚስት ማለት ምን ማለት ነው? ወላጆቻቸው ቢሞቱም እኮ ንብረቱን ወራሽነት የልጆቻቸው ነው አይደል? ይሄንን እኮ ሙያ ውስጥ የሌለን ሰዎችም የምናውቀው ጉዳይ ነው።
ወይ አመረ፣ እሱ ይሄንን መረዳት እኮ አይፈልግም። እሷ ቢቸግራት እኔ ልታማክር መጣች። እኔ ደግሞ ስራ ሰራው። ፍርድ ቤቱ ለእሷ ወሰነላት። በቃ ይሄ ነው እኮ ያለው።
እንዴ የታወቀ ነገር ነው እኮ።
ይሄ ልቡ በገንዘብ የታወረ የተማረ መሀይም እሱ ነው ቤቱን ያስወረሰው ብሎ ጣቱን ወደ እኔ ይቀስራል። በዚህ ላይ ደግሞ ሊያስፈራራኝ ይፈልጋል።
ምን አይነት ደነስ ሰው ነው!
ይገርምሻል እኮ ከዚህ በፊት እሷና ባለቤቷ ይሰሩበት የነበረውን ድርጅት ጭቅጭቅ አልፈልግም ብላ ትታላችኋለች።
እንዴ ለምንድን ነው የምትተወው? የራሷ ንብረት አይደል እንዴ?
መቻየሹ አንቺ እንዴት አይነት ጅብ እንደሆነ እኮ ብታይ። ደግሞ በዚህ ላይ ልጅህ እንዴት ናት ብሎ እኮ ነው የተሳለቀብኝ።
እንዴ ልጅ እንዳለህ እንዴት አወቀ?
ይከታተለኝ ነበር ማለት ነው።
እንዴ ይሄ ነገር እንዴት ነው?
ይሄ የተረገመ በተከበርኩበት ሀገር ስሜን ሊያጠለሽ መንገድ ላይ እኮ ለጸብ እኮ ነው የጋበዘኝ እኮ።
ይሄንንማ በህግ ነው መጠየቅ ያለብህ።
መች ቀርለታል ብለሽ ነው?
ጭራሽ ማስፈራራት። ይሄማ ለወንድሙ ልጆች ያልተመለሰ እኛንማ።
ቤዛ ምን ሆና ነው እስካሁን ያልገባችው?
ቤዚ ደርሰናል። ይኸው ቤትሽ። እኔ ጠፋሻለሁ። ደስ የሚል ነው። በቃ አመሰግናለሁ።
ዛሬ ምንም ትክክለኛ ስሜት ላይ አይደለም። የሆንከው ብትነግረኝ ደስ ይለኝ ነበር።
ምንም አልሆንኩም። ዝም ብሎ ድብርት ነው።
እንደዛ ነው ካልክ ምን ይደረጋል?
ለማንኛውም ሰላም ደሪ እንጂ። ቤዚ አንድ መንግስት
ፍሬዘር።
ወይ ቤዚ፣
ዛሬ ምንም ልክ አይደለም። የሆንከውን ነገር ብትነግረኝ ደስ ይለኝ ነበር።
እኔ እንጃ ቤዚ፣ ዝም ብሎ የድብርት ቀን ምናምን ይመስለኛል። ደህና ነኝ።
እንግዲህ ካልክ ምን አደርጋለሁ? ገብተህ በደንብ እረፍና ተኛበት።
እሺ ቤዚ፣ በቃ ደህና ደሪ። እኔ የምልሽ ቤዚ፣
ወይ
አንድ የምነግርሽ ነገር ነበር።
ንገረኝ፣ ደስ ይለኛል። ምንድን ነው እሱ?
ምን መሰለሽ፣ ከዛሬ ነገ እነግርሻለሁ እያልኩኝ ነበር።
የገና ጀንበር።